ሩታ አዲሱን ፍቅረኛዋን አስተዋወቀ። ህይወት ይቀጥላል። ህይወት እንደደበዘዘ አይቀርም። ህይወት ያብባል፣ ህይወት ያፈራል ብላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የመዲና ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልኝ። እንኳን አደረሳችሁ ላለሁ መጀመሪያ ለታላቁ ረመዳን ጾም ሁላችንም እንኳን አደረሳችሁ፣ እንኳን አደረሰን። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ በአዲስ ቪዲዮ የመጣሁት ዛሬ በሩታ ነው። እንግዲህ ሩታ አዲስ ህይወት ጀምሬያለሁ እያለች ነው ማለት ነው። እንዲሁም ተጎኔ የነበረው በከፋይ ሰዓት፣ በዛ በምንገላታ ሰዓት ተጎኔ የነበረ ወንድሜ ነው። እንዲሁም ደግሞ የኔ የሚሆነኝ ነው ብላለች። ምክንያቱም ከሁሉም ነገር ከሚሰጠኝ ምክሮች፣ ከሚሰጠኝ በቃ ተስፋዎች፣ ከሚሰጠኝ ብዙ ነገሮችን በቃ የኔ እንዲሆን ነው እንፈልገው ብላለች ማለት ነው። አብርሽም እንግዲህ በጣም አዝኗል። ምክንያቱም መጀመሪያም አብርሽም ብዙዎቻችሁ አንተ ነህ እያጠፋህ ያለው ተው መልስ እያላችሁን ነበር። እንዲሁም ደግሞ እህቱም ዛሬ ካልመለስክ እሷን እግሯ ላይ ወርቀህም ቢሆን ምንም ብለህ መመለስ አለብህ፣ ከሄዴ በኋላ አታገኛትም፣ ሴት ልጅ ተቆረጠች አትመለስም ብለው ነበረ። እንዲሁም አባቱም በጣም ተቆጥተው ነበረ። ከአንድም ሁለት ጊዜ አይታችሁ ይሆናል። እንዲሁም ኤፋ እንዲሁም ደግሞ የተለያዩ ሰዎች እንዲሁም ቃለመጠይቅ እያደረጉላቸው አዲስ አበባ ለመምጣትም በጣም ወስነው ነበረ። ግን አዲስ አበባ እንዲመጡ አላደረጓቸውም። እኛ እናስተካክላለን ሁሉንም ነገር እያሏቸው ነበረ። ግን ሊያስተካክሉ አልቻሉም። እንግዲህ ብዙ መስዋዕትነት የከፈልኩለት ነበረ አብርሽ። በጣም ነበር የማፈቅረው፣ በጣም ነበር የምወደው፣ በጣም ከምንም በላይ ነበር እማምነው እና ልቤ በጣም ተሰብሯል በአሁኑ ሰዓት እና አሁን ወደ ሌላ ሀገር ለመሄድ ዝግጁ ነኝ። እንግዲህ ያገዘኝም ተጎኔ የሆነውን ብዙውን ጨዋታ የተጫወተልኝ ይሄ ነው ብላ ዛሬ ይዛ ብቅ ብላለች ማለት ነው። እንግዲህ ይዛው ብቅ ያለችው ልጅ በቱክቱክ የምናውቀው ልጅ ነው ማለት ነው። እንግዲህ ይሄ ልጅ በጣም ብዙዎቻችሁ ታውቁታላችሁ ቱክቱክ ላይ እና አንዳንድ ነገሮችን መልካም ስራዎችንም ይሰራል እና ስለዚህ ህይወት ይቀጥላል። ህይወት ምክንያቱም የተከዳ ወይም የተተወ መልሶ እንደዛው ማለት እንደወደቀ አይቀርም። ስለዚህ የዛገ ብረት እንደዛገ አይቀርም፣ መነሻ ሰዓት አለውና ስለዚህ እኔም እንደዛ ነበር የሆንኩት። ምክንያቱም ፍቅርን በሰጠሁ፣ እኔ በወደኩ፣ እኔ ባፈቀርኩ፣ እኔ ሁሉን ነገሬን በተውኩ በጣም ነበረ የተጎድቼ የነበረው፣ ተሰብሬ የነበረው። አሁን ላይ ግን ህይወቴን ደስተኛ አድርጌ በፈለግኩበት መንገድ መኖር እፈልጋለሁ ብላለች ማለት ነው። እውነቷን ነው። ህይወት ይቀጥላል። ህይወት እኮ ምንጊዜም ታፈነግጣለች፣ ግን ትመለሳለች። ምክንያቱም ብዙ መስዋዕትነት ደግሞ እሷ ከፍላለች። ታውቃላችሁ፣ ታብርሽ ጋር በጣም ብዙ መስዋዕትነትን ከፍላለች። ብዙ ነገሮችን አድርጋለታለች። ብዙ ነገሮችን ሰርታለታለች። ብዙ እኛ የምናውቃቸው ራሱ ማለት ነው። እንግዲህ አብርሽን በነገራችን ላይ በእድም እህቱ አይታችሁ ከሆነ እዛ ቪዲዮ ላይ በጣም አዝኗል። እንግዲህ እኔ አይደለሁም እሷ ናት፣ እኔ እንድትመልስ እፈልጋለሁ ብሎ በጣም አዝኗል። ምክንያቱም እኔ አፍቅርሃት ወድሃት አይደለም ወይ እያገባሃት ወይም እስርህ ይዛሃት የነበረው፣ ስለዚህ እግሯም ላይ ቢሆን ወርቀህ መልስ እያለችው ነበረ እህቱ። እንግዲህ ሴት ልጅ ተቆረጠኝ ደግሞ የመጨረሻ እውነት ልቧ ተተሰበረ በኋላ አትመለስም። ይሄንን ታውቃላችሁ። ሴት ልጅ ቆራጥ ናት። ተቆረጠኝ ምንም ነገር መመለሻ የላትም። ግን እስተምትቆርጥ ድረስ በጣም ትታገሳለች። ታጋሽ ናት ሴት ልጅ። ምክንያቱም ብዙ ነገሮችን ታሳልፋለች። ብዙ ነገሮችን ለቤቷ ብዙ ነገሮችን ብዙ መስዋዕትነቶችን ትከፍላለች። ግን ከልኳ በላይ ከሆነ ግን ተቆረጠች አንዴ የመመለስም ቻንሷ አይኖርም። ብትመለስ ራሱ እንደ ድሮም አኮንም ወይም ለሱ እንደዛ እንደማኮን ነው እኔ እርግጠኛ ሆኜ የምነግራችሁ ማለት ነው። ምክንያቱም በፊት የነበረው ፍቅሯ እዛ ላይ አሁን ላይ በጣም ሞቷል፣ ቀንሷል። የድሮ አመለካከቷ እሱ ላይ አይሆንም ማለት ነው ብትመለስ ራሱ ማለት ነው። እና ስለዚህ ወንዶች ብትጠነቀቁ፣ ምክንያቱም በእጅ የያዙት ወርቅ ተመዳብ እኩል ነው የሚባል አባባል አለ ማለት ነው። እና ታመለጡ በኋላ እንደገና እየየ ማለት ምንም አይጠቅምም። እና አብርሽም በአሁኑ ሰዓት አዝኖ ነው ያለው። እንግዲህ ተፍቅርም ጋር ያለው ግንኙነት አሁን ላይ እንግዲህ ያው የትንሽ እንትን ያለ ይመስለኛል ማለት ነው፣ የቀረ ይመስለኛል። ብዙም እንደዚህ ትክክለኛም ባልሆንም ኖሮ እና ስለዚህ ህይወት ይቀጥላል ብላለች ሩታ። እንግዲህ ወደ ካናዳ ደግሞ ልታጎራ ነው ማለት ነው። ሰሞኑን ወደ ካናዳ እሄዳለሁ እያለች ነበረ።
እንግዲህ ትኬትም ቆርጫለሁ፣ ሁሉንም ነገር አዘጋጅቻለሁ። ስለዚህ ህይወት ናትና ህይወት ትቀጥላለች። በቃ የፈለግኩትን ነገር ሰርቼ እምኖር ሰው ነኝ። የፈለግኩትን አፍቅሬ እምኖር ሰው ነኝ። ምክንያቱም እኔ ዋናው የኔ ሰላምና የኔ መመቻቸት ነው ፈልገው። ካሁን በኋላ ማዘንም ማልቀስም አልፈልግም። በቃ የራሴን ህይወት መምራት አለብኝ። የራሴን ህይወት መኖር አለብኝ። ከማንም ጋር አላወዳድርም፣ ከማንም ጋር አልኖርም ብላለች። እውነቷን ነው። እንዴ ሴት ልጅ እኮ ናት። ሴት ልጅ ተቆረጠ አንዴ የቆረጠኝ ነው። ሴት ልጅ ደግሞ የፈለገችው ቦታ ደርሳ መመለስ የምችል ናት። ምክንያቱም ብዙዎቻችሁ ሴት ልጅ አንዴ የተተሰበረ ያትነሳ የምትሏላችሁ፣ ትነሳለች። ሴት ልጅ እንደ ሴት ልጅ የምትነሳማ ማንም የለ፣ እውነት ለመናገር ማለት ነው። ሴት ልጅ ብዙ ትመለከታለች፣ ብዙ ታስተውላለች፣ ብዙ መስዋዕት ትከፍላለች። ለማንኛውም ነገር ለወንድም ሆነ ለራሷም ሆነ ለቤተሰቧም ሆነ ብዙ መስዋዕት የምከፍልና ሴት ልጅ እና ስለዚህ ይህን አስተሳሰብ የምታስቡ ልጆች ካላችሁ እውነት ተሳስታችኋል። እና ህይወት ይቀጥላል። ህይወት ብዙዎቻችሁ በአንድ ሰው አፍቅራችሁ ከሆነ በዛ ሰው ተተከዳችሁ ወይ ህይወታችን እናጠፋለን ወይ የሆነ ነገር በቃ ምወስኗላችሁ ብዙ በቃ የዘቀጠ ውሳኔ ማለት ነው። ሩታ ግን እንደዛ አይደለም፣ ጠንካራ ሴት ነው የሆነችው። እንደውም አፍቅራታለሁ መልሶ የመለሳት ሴት ጋር ሄዳ መልስ።